አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የፍቅር ጎጆ ቤተሰቦች እንዴት አደራችሁ? እንዴት ዋላችሁ? ሁላችሁንም እንደ ሰዓት አቆጣጠራችሁ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝት ይበል። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። አዲስ የሆናችሁ subscribe፣ የደውል ምልክቷን በመጫን ይጀምሩ። ነባሮች ደግሞ like፣ share እያደረጋችሁ እንድታበረታትሉ በአክብሮት ጠይቃለሁ። Comment አስተያየት ካላችሁ አዩ ይሄ ነገር ቢስተካከል፣ ይሄ ነገር እኮ እንደዚህ ቢሆን፣ ስለ ድራማውም ስለ እኔ አቀራረብም የሆነ ነገር የምትሉ ነገር ካለ comment አስቀምጡልኝ ማለት ነው። ሀሳብ አስተያየታችሁን አያለው ማለት ነው። ስለምትከታተሉ ወዳችሁ ፈቅዳችሁ ከልብ አመሰግናለሁ። ውድና የተከበራችሁ ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ባለፈው ሳምንት ክፍል 56 ነው ማለት ነው። ዛሬ ደግሞ ክፍል 57 ላይ ቀጥሏል ማለት ነው። ኖላዊ ድራማን እንግዲህ የምንከታተለው ይሆናል። ሁላችሁ በአክብሮት እንድትከታተሉ በድጋሚ አጠይቃለሁ ማለት ነው። ኖላዊ ድራማ እንግዲህ ባለፈው ሳምንት ሀና ሜላት ሀና እግር ላይ ውድቅ ብላ ልጇ አልሻል ሲለው ሌላ ዶክተር ብታመጣም ሊሻለው አለመቻሉ እግሯ ስር ድፍት ብላ ሀንቾ ማሪኝ፣ ይቅር በይኝ ልጄ ልጄ ህይወት በአንቺ እጅ ነው ብላት ነበረ። ሀናም የሚጨክን አንጀት የላትም ነበርና ጭራሽ ለምን እዚህ ድረስ ትየለፉ እኔ ራሴ እኮ መጣ ነበር። ሰላም ለምን አልደወልሽልኝም? እትዬ እንዴት እዚህ ድረስ እንድለፉ ታደርጊያለሽ? ብላት ነበረ። ሰላም አላስታወስኩም ወይም ትዝ አላለኝም እያለች እያለ ነበረ። ሰላምም ወደ ቤታቸው ይዛት ሄዳ ሀናን እየታከመ እያለ መርፌ፣ ሰላም ደግሞ መድኃኒት ግዢ ብላት ሀና ወደ ውጭ ወጥታ ሰላም ይሻለው ይሆን ልጁ ወይስ አይሻለው ይሆን እያለ ነበረ። ምላሴ ዛሬ ተሽሎታል፣ ቀና ብሏል። ታንገቱ ቀና ብሎ ገደፍ ብሎ ነው አልጋ ላይ የዋለው። እንግዲህ የነበረው የባለፈው ሳምንት ይሄን ይመስል ነበረ። ክፍል 57 ይቀጥላል። ክፍል 57 ተንቅልፉ ሲነቃ ወይም ከታመመው ከመድኃኒቱ በኋላ ሲነቃ ምላሴ ሀናና ሰላም ከጎኑ ኩርምት ብለዋል። ምን ያህል እንደሚወዱ ተገነዘበ። ከጎኑ ነቃ ሲል ሰላምዬን ቀስቅሶ ሰላምዬ ምን ሆኜ ነው ይላታል። ሀናም ምንም አልሆንክም ያን ያክል የከበደ አልነበረም ትለዋለች። ሰላምም ሳላኮ ተኝተህ ራስህን ስተህ ነበር ምንም አታስታውስም ስትለው ምላሴም አላስታውስም፣ እሷም ሀናም አታስጨንቂዋ ልጁ እንደዚህ አትበይው ትላታለች። እሷም በሀሳቧ ተስማምታ እሺ በቃ አሁን እረፍት አድርግ ሁሉም ያልፋን ትለዋለች። እሺ ብላ በቃ ከነቃህማ እኔ አንድ መርፌ ይቀረዋል አንድ መርፌ መስጠት አለብኝ ትላለች። እና ስጭኛ ስጭዋ ስትላት መውጣት ይጠበቅብሻል። ሰላሜው እኔው አቅፌ ያሳድጌ እኔን ዋፈራኝ ስትልም ፈገግ ብሎ አሁን እኮ አድጌያለሁ ሰላምዬ አፍርሻለሁ ውጭልኝ ይላታል። እሷም እሺ እናንተ ተተባበራችሁ ምን ማድረግ እችላለሁ ብላ ትሄዳለች። በዛ አይነት የሜላት እናት መታ ነበረ። ድንገት ስትመጣ ሀሴት ሶፋ ላይ ጧ ብላ ተኝታ ነበረ። እንዴት እንደዚህ ልተኛ ቻለች? ያንቺ ልጆች እንቅልፍ የላቸውም፣ አንቺም የለሽም። እማዬ ምን እያልሽ ነው? ልጅሽ አይደለችም እያልሽ ነው? እንቅልፍ ስለተኛች አስተዳደጓ ሊሆን ይችላል፣ የኖረችበት ህይወት ሊሆን ይችላል። እንደዛ ለማለት ብዬ አይደለም፣ እኔ ለወሬው ነው እንጂ እኔ ልጅሽ አይደለችም አላልኩም። ግን መጠርጠሩ አይከፋም ትላታለች። እማዬ እንግዲህ አጨቅጭቀኝ ግቢ ትላትና ትገባለች። ምን ነው በሰላም ነው እማዬ የመጣሽ? ውስጥ መምጣት አልነበረብኝም ብላ ትቆጣለች። እሷም ሀናና ሰላምና ሀና የት እንዳሉ ስትጠይቃቸውም ትንሽ ምላሴን አሞት እዛ ክፍል ናቸው ስላታለች። እሷም እሺ ብላ አያትየውም ወደ ክፍል ጎራ ብላ ሀናና ምላሴ እየተጫወቱ ነበርና እሺ እስቲ አሁን ደግሞ እኔ ልገዝሽ ብላ አያቱ ከምላሴ መጫወት ይጀምራል። አያቱ ደስ የምትላት ከልጆቹ ጋር ልጅ፣ ከአዋቂዎች አዋቂም እኮ ናት፣ ከሁሉ ተስማሚ ናት። በዚህ በኩል የሚላት ባል ዱብ ዱብ ብሎ ሲመጣ እዛ ያገኛታል። የደወለላት እሱ ነበረ። በትንሽ በትልቁ ከሜላት ጋር መጨቃጨቅ ሰልችቶታል። ስለዚህ መነጋገር አለብን እማየን ብሎ ነበረ። እውነቴን ነው የምላችሁ የወለደ ልጅ ራሱ እንደዛ እማዬ እያለ አይጠራም። አፉ ላይ ማር ዘንባን እማዬ ሲል የሜላትን እናት ሳሎን ማስቀምጣ ሁሉንም ነገር ነገራቻቸው። ምንድን ነው ችግራችሁ እናንተ አሁን ወልዳችኋን ከብዳችኋን እፎይ በማለታችሁ ምንድን ነው የሚያጨቃጭቃችሁ ብላ ስትነግራት፣ አሀ ሁሉንም ነግሮሻል ብላ፣ አዎ ነግሮኛል ረፊው፣ ስለዚህ ችግርሽን እስቲ አውሪ ትላታለች። እሱም እድሉን ለሜላት በመስጠት እስቲ ተናገሪ ምንድን ነው በደልሽ ሲላትም የሀናን አባት እኔ ያስቆምኩትን ሕክምና እሱ አስቀጠለ። በልጆቹ ዘንድ እኔን ክፉ እሱ ተወዳጅ እያስመሰለ ነው። ስለዚህ እኔ የሀናንም ቢሆን የጠላ በምክንያት ነው። ሕክምናው 800,000 እያስፈለገው 200,000 ብላ ዋሸችኝ። እኔ ያንን ያደረግኩት ተጸጽቻለሁ፣ ግን በጊዜው ተናድጄ ነው እንጂ ክፉ ሰው ሆኜ አይደለም እማዬ። እሱም ልክ ናት ሜላትዬ፣ እኔ አጥፍቻለሁ፣ ስለዚህ ይቅር በይኝ ብሎ ሚስቱን ይቅርታ ይጠይቃታል። በዚህ በኩል የሀና አባት ደሴ ገብተው ሀንቾ በምላሴ ሕክምና ራሷን ስለጨናነቀች ልደውልላቸው አልቻለችም። የሀና አባት በጣም ተጨንቀዋል። ሀንቾ ሀንዬ ሀንዬ የኔ ሀና እያሉ ለዱርዬዎቹ እየደወሉ ያልደወሉበት ስልክ የለም። እሷ ግን እዛው አልጋ ላይ ኩርምት ብላ ስለነበረ አላነሳችላቸውም። በማግስቱም ወደ ቤቷ መሄድ እንዳለባት ትነግራቸውና ወደ ቤቷ ትሄዳለች። ወደ ቤቷ ሄዳ የሆነውን ነገር ሁሉ ለአባቷ ስትነግራቸው እሺ አይዞሽ ልጄ በርቺ ብለዋታል። እሷም ወደ ሱቅ ጎራ ብላ እቃ እየገዛች ሀሴት ያው የውሸት እናትና አባቶቿ ብር ሰጥተዋት ወደ ውጭ መውጣት ነው የምትፈልገው። ዘላለም የሚባል ፍቅረኛ አላት ከባህር ዳር እሷን ብሎ የመጣ። ስለዚህ ነገሮች ቶሎ አፋጥና መሄድ ነው የምትፈልገው። ለሜላትም ወደ ቤት ተመልሳ እንዲህ አለቻት፣ እኔ ስራ መስራት እፈልጋለሁ፣ ቁጭ ማለት አልለመድኩም። ከልጅነት የጀምሬ ስራ ሰራ ነው የጥገኝነት ስሜት ተሰማኝ ብላ ስትነግራት ሜሉ አረ ልጄ እንደዛ አትበይ፣ የኔ የሆነው ሁሉ ያንቺ ነው፣ እንደዛ እንድትይ አልፈልግም። እኔና እንትና ተመካክረን ባለቤቴ እንግዲህ የሚሆነውን የሆነ ስራ እንከፍትልሻለን ትላታለች። እሷም ደስ ይላታል። ባለፈው ባህር ዳር የሚታከመው ጓደኛዋ ስለዚህ ስለበደላት ያሳደገዋል ልጆች ይቅርታ መጠየቅ እንደሚፈልግና አሁንም እሷን ሀሴትን ላገኝ እያለ እንዲሆን ትነግራታለች። ምን አስቦ ይሆን? ምን ለምንድን ነው ታዲያ አንቺ ምን አሰብሽ ስትላት መሄድ አላስፈለግኩኝም ግን ብር መላክ ፈልጋለሁ ትላታለች። ልክ እንደባለፈው ማለት ነው ስትላት፣ አዎ እማዬ እንደባለፈው ማለት ነው እሺ ብላ እሷም ብሩን እንደምሰጣት ትስማማለች። እሷም አመሰግናለሁ ብላ ታቅፋታለች። ሀሴት በሀሳብ ጦዝ ብላለች። እዚህ የቤት ችግር አለባት፣ እዚህ ደግሞ የራሷ ወደ ውጭ ሀገር የጀመረችው process አለባት። እዚህ ጋር አክስቷ አለች፣ እዚህ ጋር እሱ ፍቅረኛዋ ዘሌ አለ። ማንኛቸውን ማድረግ እንዳለባት የትኛቸውን መስማት እንዳለባት ተደበላልቆባታል። ዘሌን አግኝታው የሆነውን ነገር ሁሉን ነግራው ስትመለስ ሀና መንገድ ታገኛታለች። ደግሞ አንቺ ከየት መጣሽ? ቤትሽ እዚህ ነው ትላት። አይ እዛ አይደለም ቤተክርስቲያን ደርሼ ወደዚህ ስመለስ ሱቅ የሚያስፈልገኝ ነበርና ገዝቼ እየመጣሁ ነው። አንቺ ግን ምን ለምን መጣሽ? ትላታለች። እሷም ምን አገባሽ ልትቆጣጠሪ ነው ብላ አካኬ ዘራፍ ስትልባት፣ አረ በፍጹም እንደዛ አይደለም እንደፈለግሽ መሆን ትችያለሽ እና ወንድሜ ስላሳከብሽልኝ አመሰግናለሁ። ምን ነው እማዬ እግርሽ ስር ስለተደፋይ ደስ አለሽ ትላታለች። እሷም አዎ ደስ አለኝ እማዬ እግሬ ስር ስለተደፉ ሳይሆን እትዬ ስለተደፉ ሳይሆን ደስ ያለኝ እኔ ምን አይነት በእውቀት የተሞላው ልጅ መሆናቸውን ስላመኑ ነው ትላለች። እሷም ትበሳጭና እንደምን ላድርግሽ አታሳብጂ ትላታለች። ደግሞ ምን ቀረሽ? የኔ የሆነውን ሁሉ ወስደሻል፣ እውቀቴና አባቴ ሲቀረሽ። ስለዚህ ድሮም የኔ የሆነውን ነገር አንቺ ለመውሰድ አትመለሽም፣ እባክሽ ተይኝ ትላትና ትሄዳለች። ሀሴትን በንዴት እየተንጨረጨረ ወደ ቤት ትገባለች። ሰላምዬም ወንድሟ ጋር ተቀምጣ ነበርና ሀሴት ስትመጣ በሉ አንቱ ተጫወቱ ብላ ጥላ ስትወጣ እወዳችኋለሁ፣ ትናንትና እንደዛ ኩርምት ብላችሁ ሳያችሁ በጣም ነው ያሳዘናችሁ፣ በጣም ይቅር በሉ ሲላት ምነው እስከ ዛሬ አትወደንም ነበር ስትለው አይ ይለያል ለማለት ፈልጌ ነው። ሀሴት ቅናተኛዋ ምነው እኔን አትወድም? ምነው ሀናና ሰላም ብቻ ክስተ እንደሱ እንኳን ለማለት ፈልጌ አይደለም ጧት ስላገኘኋቸው ነው እኮ አሳዘኑኝ ይላታል። እሷም አብረው ኩርምት ብላ አድራ ጧት ሊነጋጋ ሲል ወደ ሳሎን እንደሄደ ትነግረዋለች። እሱም መልካም አስተሳሰብና ቀና ልጅ ስለነበረ እሺ እያለ እጣማ ያለችውን እሱ እያቀጥ እያደረገላት ነበረ። ለዛሬ እንግዲህ ባለፈው ወደ ቤት ሀንቹ ገብታ ዱርዬዎቹ በፍርሃት ተውጠዋል። እንዴት ነው ይገሉናል እኛንም እያሉ እያሰቡ ነው። ስለዚህ ወደ ሀና ቤት ጎራ ብለው የተለመደችውን ሽሮ በልተው እኔ ስራ እንዴት ሆነልሽ ለፋየው ስለምን አልደወልሽም? የሆነውን ነገር አስረድቼዋለሁ ትላቸዋለች። እሷም ፎቶና መስቀሉን ማን እንደሰጣት ለሀሴት ግራ ይገባታል። ዱርዬውም ይቅርታ ሀና፣ እኔ እስከ ዛሬ ሳልግባባችሁ እኔ ነኝ ሰርቄ የሰጠኋት ትለዋለች። እሷም እንደ እብደት ያደርጋትና ውጣልኝ ብላ ታስወጣዋለች። ሁለቱም ማስወጣት ስቅስቅ ብላ እያለቀሰች ነው። የሀና ፈተና በዛ። ምን ይገ